ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ። እናት ሀገራችንን ሰላም ያደርግልን እላለሁ። ዛሬ ደግሞ በብዙዎቻችሁ ጥያቄ መሰረት ምንድን ነው ስለ ፎሮፎር፣ ለፎሮፎር የምታውቂው ነገር ካለሽ ብላችሁ ጠይቃችሁኛል ብዙዎች እህቶቼ እና በጣም ብዙዎቹ የመሰከሩለት፣ ብዙዎቹ የሚጠቀሙት፣ በጣም ቆንጆ እንደሆነ የሚነገርለት አንድ ነገር አለ። በቀላሉ በቤታችን ውስጥ የምናገኘው ማለት ነው። እንግዲህ ፎሮፎር ለማጥፋት በጣም ብዙ አይነት ነገሮችን መጠቀም እንችላለን። ፋርማሲ ላይ ራሱ የሚሸጡ የፎሮፎር ማጥፊያ ክሬሞች አሉ። ግን እኛ የምንፈልገው በቤት ውስጥ ያሉትን ተፈጥሯዊ በሆነ ነገር እንዴት አድርገን ፎሮፎራችንን የምናስለቅቅበትን ነገር ነው። እንግዲህ ፎሮፎር አንደኛና ዋነኛው የሚከሰትበት ምክንያት ያው የጭንቅላት የቆዳ ድርቀት ነው። የጭንቅላታችን ቆዳ ከደረቀ ያው ለፎሮፎር እንጋለጣለን ማለት ነው። ያው በር ተከፍቶብኝ ነበር ያቋረጥኩት። ያው እንግዲህ ታውቃላችሁ እንዴት አድርጌ እንዴት ሁኜ ቪዲዮ እንደምሰራ። አይጥና ድመት፣ አይጥና ድመት ታውቃላችሁ። አይጥና ድመት ሁኜ ነው አሁን ቪዲዮ እየሰራሁላችሁ ያለሁት ማለት ነው። ስለዚህ ምንድን ነው ያልኩት፣ ብዙውን ጊዜ ያው ፎሮፎር የሚከሰትብን፣ እኔ አሁን ፎሮፎር አብዛኛውን ጊዜ ያስቸግረኝ ነበረ። ለምን መሰላችሁ? አሁን በውጭ ዓለም የምትኖሩ ነጮች በብዛት እንደዚህ ፀጉራችሁን ቅባት ስትቀቡ ምናምን ነገር አይወዱም፣ ደስ አይላቸውም እና በጣም ይጸየፋሉ። በዛ ምክንያት ፀጉራችንን ቅባት ለመቀባት አንደፍርም። በዛ ሰዓት ጭንቅላታችን ቆዳው ይደርቃል እና በሚደርቅበት ሰዓት ያው ለፎሮፎር እንጋለጣለን ማለት ነው። ጭንቅላት ይደርቃል። በሚደርቅበት ሰዓት ፎሮፎር ያወጣል። ያው ነጭ መሀል መሀሉ ነጭ ነጭ ነገር ያበቅላል ማለት ነው ፀጉሩ። ስለዚህ ብዙውን ጊዜ እኔ ይህንን ዩቲዩብ ላይ አይቻለሁ፣ ብዙ ጓደኞችም ሲጠቀሙትም አይቻለሁ። እንግዲህ ቁርንፉድ ወይም ሚስማር የሚባለው ነገር ይሄ ነገር ታውቁታላችሁ እናንተ፣ እንግዲህ በጣም ብዙ ሰው መስክሮለታል። ይሄን በቀላሉ ምንድን ነው የምናደርገው? እንደዚህ እንወስድና ማለት ነው የምንፈልገውን ያክል በዚህ እናደርገዋለን። በዚህ ጋር የምንፈልገውን ያክል መጠን ውሃ እናደርግና እኔ እዚህ ጋር የሞቀ ውሃ አለኝ። እንደዚህ አድርጌ እሳት ላይ አንተከትከዋለሁ ማለት ነው። አንተከትከዋለሁ እሳት ላይ። እንደዚህ አድርገን እንደምትመለከቱት እሳት ላይ እናንተከትከዋለን ማለት ነው፣ ከለሩ እስከሚቀየር። እሳት ላይ ማንተክተክ ካልፈለጋችሁ ችግር የለውም። ማታ ላይ ዝም ብላችሁ በውሃ ዘፍዝፋችሁ አሳደራችሁኝ መጠቀም ትችላላችሁ ማለት ነው። እሳት ላይ ማፍላቱ ግዴታ አይደለም። እንደዚህ ተንተክትኮልኛል። ተንተክትኮ ሲጨርስ ተመልሼ እመጣለሁ። እንደምታዩት ተንተክትኮ ከጨረሰ በኋላ 5 ደቂቃ ያክል አንተክትኬዋለሁ። በእንደዚህ አይነት መልኩ ከለሩን ቀይሯል። አሁን መብረድ ጀምሯል። ልክ ሲበርድ እመለሳለሁኝ። አብራችሁን ቆዩ፣ የትም እንዳትሄዱ። አሁን እንደምታዩት ፈልቶልኝ ቀዝቅዟል። እንደዚህ ያደርገዋለሁ። ከቀዘቀዘ በኋላ እንደዚህ አይነት spray ይኖራችኋል፣ መርጫ የምትረጩበት። እዚህ ውስጥ እናንተ ከፈለጋችሁ የወይራ ዘይት መጨመር ትችላላችሁ፣ olive oil እና ማንኛውም አይነት ዘይት ለፀጉራችሁ የምትጠቀሙትን ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ካልፈለጋችሁም ግዴታ አይደለም። እንደዚህ አድርጋችሁ ታስቀምጡታላችሁ ማለት ነው። ይሄን ፍሪጅ ውስጥ አስቀምጣችሁ ለብዙ ጊዜ መጠቀም ይችላል። ምንም አይሆንም። በጣም ለብዙ ጊዜ ከወር በላይ ራሱ መቀመጥ ይችላል። ፍሪጅ ውስጥ አይበላሽም፣ ምንም አይሆንም። ይህን በየቀኑ ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ ማለት ነው። ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ እየከፈላችሁ ውስጥ ውስጡን ብትረጩ በጣም አሪፍ ነው እና በጣም ፎሮፎርን ያጠፋል። እኔ እየተቀባው አሳያችሁ ነበረ፣ ግን አይመቸኝም እና እኔ እንደዚህ እያደረግኩኝ ሁሌም ፀጉሬን እቀባዋለሁ ማለት ነው። በጣም አሪፍ ነው ይሄ ለፎሮፎር መድኃኒት፣ እውነት ነው የምላችሁ፣ ሞክሩት። በጣም በጣም አሪፍ ነው። እንደዚሁም ብዙ ልጆች ፀጉር መሳሳት፣ የፀጉር መሳሳት ካለ ራሱ በተያያዥ ከፎሮፎር በተጨማሪ ፀጉራችሁ የሚሳሳባችሁ ካላችሁ፣ እዚህ ጋር የሚሰባበርባችሁ ካለ፣ ፀጉራችሁ በጣም አሪፍ ነው። ይሄ ብዙዎቹ መስክረውለታል፣ ብዙዎቹ ይጠቀሙታል እና በጣም አሪፍ ነገር ነው። ሞክሩት። እኔ እንደዚህ ያደረኩ ሁሌም እቀባለሁ ማለት ነው። ይሄን ፍሪጅ ውስጥ አስቀምጠዋለሁኝ፣ ለብዙ ጊዜ ይሆነኛል። በቃ በጣም አሪፍ ነው። እንደፈለግን በቅርብ ማግኘት እንችላለን። እንደዚህ እያደረጋችሁ ፀጉራችሁን እንደዚህ እያደረጋችሁ እየረጫችሁ በደንብ ታጥባችሁ ከጨረሳችሁ በኋላ በንጹህ ቆዳ ላይ እንደዚህ እያሻችሁ በየቀኑ መጠቀም ትችላላችሁ። ለውጥ ታገኙበታላችሁ፣ እርግጠኛ ነኝ። ያው ብዙዎቻችሁ ስለጠየቃችሁኝ ነው። እና ይሄ ቅርንፉድ በጣም አሪፍ ነው ለፎሮፎር፣ ሞክሩት። እና ዘይት ራሱ መስራት የምችል ከሆነ የቅርንፉድ ዘይት ራሱ ሰርታችሁ በዘይት መልኩ መጠቀም ትችላላችሁ። በዚህ በውሃ መልኩ ዘይቱን መጠቀም ካልፈለጋችሁ በውሃው መልኩ መጠቀም ይቻላል። በጣም አሪፍ ነው፣ ሞክሩት ሁላችሁም። Wow ነው። የዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ።